ኢትኰንኑ ከመ ኢትትኰነኑ፣ ንጹሕ ሳትሆኑ በሌሎች አትፍረዱ። እስመ በኵነኔ ዘኰነንክሙ ትትኰነኑ አንትሙ ወበመስፈርት ዘሰፈሩ ለክሙ ይሰፍሩ ለክሙ፣ ዘሰፈርክሙ ይሰፍሩ ለክሙ። እናንተ በፈረዳችሁት ልክ በእናንተም ይፈረድባችኋልና ይላል። ይህንን መተርጉማኑን ንጹሕ ሳትሆን አትፍረድ በሚል አንድ ወስደውታል። ሁለተኛ ኢትኰንኑ ከመ ኢትትኰነኑ፣ ሳትሾሙ ፈራጆች ዳኞች አትሁኑ፣ በሰው አትፍረዱ። ወበኵነኔ ዘኰነንክሙ ትትኰነኑ አንትሙ፣ ትትኰነኑ አንትሙ፣ እናንተም በፈረዳችሁት ፍርድ ይፈረድባችኋልና። ምክንያቱም ሳትሾሙ ፈርዳችኋልና ዳኛ ይፈርድባችኋል፣ ዳኛ የተባለ እግዚአብሔር ፍርድ ያቀርብባችኋል ይላል። ይህንን ተሹሞ መፍረድ እንደሚገባ ግን ቅዱስ ጳውሎስ በርያሱስን እፍ ብሎ ዓይኑን አጥፍቶ ፈርዶበታል። ኢያሱ አካንን ፈርዶበታል። ቅዱስ ጴጥሮስ ሐናንያን ፈርዶበታል። ስለዚህ ሙሴም በተመሳሳይ ፈርዷል ማለት ነው። ስለዚህ እግዚአብሔር እናንተን ሳይሾማችሁ፣ ካህን ጳጳስ አድርጎ ሳያስቀምጣችሁ፣ እንደ ቅዱስ ጴጥሮስ ሐዋርያ፣ እንደ ኢያሱና ሙሴ ነቢይ ሳያደርጋችሁ በሌሎች አትፍረዱ ብለው መተርጉማን ተርጉመውታል። ሁለተኛው ኢትኰንኑ ከመ ኢትትኰነኑ፣ እንዳይፈረድባችሁ አትፍረዱ የተባለው እንዳይፈረድባችሁ አትፍረዱ፣ ሳትማሩ አታስተምሩ። ሳትማሩ ባስተማራችሁት ቁጥር እናንተ በዚያ ሳትማሩ ባስተማራችሁት ይፈረድባችኋልና። ጉባኤ ሳትውሉ፣ ምስጢር ሳታደላድሉ፣ ሳትጠይቁ እንዲሁ መምህራን ነን ብላችሁ አትውጡ። በዘመናችን እንደሚደረገው ብዙ ሰው ይወጣል። በቃ ዩቲዩቡም ነፃ ነው፣ ቲክቶኩም ነፃ ነው። ባገኘው አጋጣሚ ሁሉ ሁሉ መምህር ሆኖ ይወጣል፣ ሁሉም ያስተምራል። ስለዚህ ጉባኤ ሳትውሉ፣ ምስጢር ሳታደላድሉ፣ ከመምህራን ሳትጠይቁ አታስተምሩ። እንደዚያ እናንተ ሳትማሩ ባስተማራችሁት እግዚአብሔር ይፈርድባችኋልና ነው ሁለተኛው። ሌላኛው ይሄ ሶስተኛው ማለት ነው። አራተኛው እናንተ ጾር ሳይጠፋላችሁ ሌላው ሰው ጾር የሚጠፋለትን እንዲህ አድርግ አታድርግ እያላችሁ አትምከሩ፣ መካሪ አትሁኑ ነው። ኢትኰንኑ ከመ ኢትትኰነኑ። ጾር እንዲጠፋልህ ይህን ያህል ጹም፣ እንዲህ አድርግ እያላችሁ አትምከሩ። እናንተ መጀመሪያ ጾር እንዲጠፋላችሁ ሁኑ። ጾር ከጠፋላችሁ በኋላ ሌላውን መምከር ትችላላችሁ። ስለዚህ ኢትኰንኑ ከመ ኢትትኰነኑ ማለት ንጹሕ ሳትሆኑ አትፍረዱ፣ ሳትሾሙ አትፍረዱ፣ መምህራን ሳትሆኑ፣ ሳትማሩ፣ በጉባኤ ሳትውሉ፣ ምስጢር ሳታደላድሉ አታስተምሩ። ከዛ ደግሞ እናንተ ጾር ሳይጠፋላችሁ ሌላው ሰው ጾር የሚጠፋለትን መንገድ እናስተምራለን አትበሉ ማለት ነው። ማቴዎስ ወንጌል ምዕራፍ 7 ቁጥር 1 ላይ ያለው ኃይለ ቃል ይሄ ነው። ስለዚህ እኛ መጀመሪያ ጾር ከኛ እንዲጠፋልን ተግተን ጸልየን ጾመን ንስሐ ገብተን ጉባኤ ገብተን ምስጢር አደላድለን ምስጢራትን ተረድተን በዚያ ሁሉ አልፈን ደግሞ እግዚአብሔር ከፈቀደ በክህነቱ በጵጵስናው ካለፈ ደግሞ በዚያ ልክ መፍረድ የሚገባል ማለት ነው። መፍረድ ያለበት ደግሞ ካልፈረደ እሱም ይፈረድበታል። ጳጳስ ሆኖ ካህናትን መምህራንን ማሰማራት ሕዝቡ እንዳይጠፉ መፈለግ አለበት። ሕዝቡን መናፍቁን እያወገዘ ምዕመናንን ደግሞ ንስሐ እየሰጠ እያስተማረ እያረጋጋ እያቆረበ እያስተማረ የማይኖር ጳጳስ እሱም ይፈረድበታል ማለት ነው። እግዚአብሔር አምላክ ከጥፋት ከፍርድ ይታደገን፣ ይሰውረን። ወስብሐት ለእግዚአብሔር። ይቆየን።